ሰላም ጤና ይስጥልን። የተወደዳችሁ የመሰረት ሚዲያ ተከታታዮች፣ የመሰረት ሚዲያን ሳምንታዊ መረጃዎች ይዘንላችሁ ቀርበናል። በቅድሚያ ርዕሶቹን። በፈረንሳይ ይገኛሉ የተባሉ ሁለት ጋዜጠኞች ለኢትዮጵያ ተላልፈው እንዲሰጡ በመንግስት ጥያቄ ቀርቦ እንደነበር ታወቀ። ሁለት ጋዜጠኞች ቀይ ቦኔት ባደረጉና ጭንብል ባጠለቁ አካላት ታግተው ከተወሰዱ በኋላ ደብዛቸው እንደጠፋ ይገኛል። የኢትዮጵያ ንግድ ባንክ ያዘጋጀውና 600 ሚሊዮን ብር ወጪ እንደተደረገበት የተነገረው አዲስ አርማ ማሻሻያ ተደርጎበት ጥቅም ላይ ሊውል ነው ተባለ። ፕሬዚዳንቱ ያስገነቡት ግዙፍ ሕንፃ በመንግስት ሚዲያዎች በአንድ ባለ ሀብት የተሰራ የሚል ስያሜ ተሰጥቶት ተመረቀ። በተመደቡበት ሀገር በስራ ላይ እያሉ የተደባደቡት የኢትዮጵያ ባለሙሉ ስልጣን አምባሳደርና ምክትላቸው ከስራ ታገዱ። ሚዲያችን በቅርቡ የምርመራ ዘገባ ያቀረበበት የኢትዮጵያ ኢንፎርሜሽን ቴክኖሎጂ ፓርክ ወይም IT ፓርክ ዋና ስራ አስፈጻሚ በቁጥጥር ስር መዋላቸው ታወቀ። ዳኛው ከቤተሰቡ መሃል በኃይል ተጎትቶ እንዲወጣ ከተደረገ በኋላ ተረሸነ። መረጃዎቹን በዝርዝር። በፈረንሳይ ይገኛሉ የተባሉ ሁለት ጋዜጠኞች ለኢትዮጵያ ተላልፈው እንዲሰጡ በመንግስት ጥያቄ ቀርቦ እንደነበር ታወቀ። በቅርብ ዓመታት በርካታ ጋዜጠኞች ለደህንነታቸው በመስጋት በተለያየ መንገድ ወደ ተለያዩ ሀገራት ከሀገር መውጣታቸው ይታወቃል። ይህን ተከትሎ መንግስት በቅርብ ሳምንታትና ወራት እነዚህ ጋዜጠኞች ከተቻለ ተላልፈው እንዲሰጡት፣ ካልሆነም ያሉበት ሀገራት መንግስታት ዝም እንዲያስብሏቸው እንቅስቃሴ ጀምሮ እንደነበር ለመሰረት ሚዲያ የደረሰ መረጃ ይጠቁማል። ከነዚህ ጥረቶች መካከል በኬንያ፣ ዩጋንዳ፣ ጅቡቲ፣ ደቡብ አፍሪካና በአንዳንድ የአውሮፓ ሀገራት የሚገኙ ጋዜጠኞች ላይ ያነጣጠረ ሙከራ እንደነበር የመንግስት ምንጮቻችን ተናግረዋል። ከዚህ መሃል በፈረንሳይ ሀገር ይገኛሉ የተባሉ ሁለት የኢትዮ ፎረም ጋዜጠኞች ላይ መንግስት ትኩረት አድርጎ እንደነበር ታውቋል። በመንግስት ስራ ዙሪያ ተከታታይ መረጃዎችን በማውጣትና የሰላ ትችት በመስጠት የሚታወቀው የኢትዮ ፎረም ጋዜጠኞች ያየሰው ሽመልስና አበበ ባዩ የትኩረቱ ኢላማ እንደነበሩም ምንጮቻችን ተናግረዋል። ሁለቱ ጋዜጠኞች የሚሰሯቸው ዘገባዎች በመንግስት ዘንድ የራስ ምታት ሆነዋል። በዚህ ምክንያት በቅርቡ በጠቅላይ ሚኒስትር አብይ አህመድ የተመራ የልዑካን ቡድን ፈረንሳይን በጎበኘበት ወቅት ሚዲያው ትኩረት አግኝቶ ነበር ያሉት እኚህ የመንግስት መረጃ ምንጫችን ናቸው። ግንቦት 14 2017 ዓ.ም በተደረገ ኦፊሴላዊ ጉብኝት ወቅት ከተቻለ ሁለቱ ጋዜጠኞች ተላልፈው እንዲሰጡ ካልሆነም ዝም እንዲሉ ለፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በቀጥታ ጥያቄ ቀርቦ የነበረ ቢሆንም ጥያቄው ተቀባይነት እንዳጣ ታውቋል። ተላልፎ መስጠት የሚለው እንደማይሆን ቀድሞ የታሰበበት ይመስላል። ነገር ግን ጋዜጠኞቹን በዚህ ንግግር መሃል ስራቸውን ማስቆም እንዲቻል ጥያቄ ቀርቦ ነበር፣ አልተሳካም በማለት የነበረውን ሁኔታ ገልጸዋል። አክለውም በመንግስት በኩል የቀረበው የማግባቢያ ሐሳብ ሁለቱ ጋዜጠኞች ፈረንሳይ ላይ ሆነው ካለ ስራ ፈቃድ ሀገራቸው ላይ እያሴሩ ስለሆነ ስራቸውን እንዲያቆሙ መጠየቅ ነበረ። ሁለተኛው ሐሳብ ደግሞ የኢትዮ ፎረም ጋዜጠኞቹ በኢትዮጵያና ፈረንሳይ መሃል ያለውን ግንኙነት እያበላሹ ነው፣ በምክንያትነት የተቀመጠው ደግሞ ሁለቱ ሀገራት የተፈራረሟቸው ስምምነቶች ናቸው በማለት ለሚዲያችን ተናግረዋል። ኢትዮ ፎረም ዩቲዩብ ላይ በየዕለቱ የሚያቀርባቸው ቪዲዮዎች በመቶ ሺዎች የሚቆጠሩ ተመልካቾች ያገኙ ሲሆን አሁን ላይ ከ1.2 ሚሊዮን በላይ ተከታታይ አለው። መንግስት ከዚህ ቀደም በተመሳሳይ በዩጋንዳ ያሉ ጋዜጠኞች ተይዘው እንዲሰጡት ለሀገሪቱ መንግስት ጥያቄ አቅርቦ ምላሽ አለማግኘቱ ታውቋል። ይህ በእንዲህ እንዳለ በአዲስ አበባ ከተማ ሁለት ጋዜጠኞች ቀይ ቦኔት ባደረጉና ጭንብል ባጠለቁ አካላት ታግተው ከተወሰዱ በኋላ ደብዛቸው እንደጠፋ ይገኛል። ባሳለፍነው ሳምንት ሁለት እውቅ ኢትዮጵያውያን ጋዜጠኞች በኃይል ታፍነው ከተወሰዱ በኋላ ደብዛቸው ጠፍቷል። ድርጊቱም እየተባባሰ የመጣውን ዜጎችን በኃይል ይዞ የመሰወር ድርጊት አመላካች ነው ተብሏል። የመጀመሪያው ታጋች ነሐሴ 5 2017 ዓ.ም አመሻሽ ላይ ጭንብል ባጠለቁ አካላት ታግቶ የተወሰደው ጋዜጠኛ አብዱል ሰመድ መሐመድ ነው። አብዱል ሰመድ በርካቶች በልዩ ድምፁ በሬዲዮ የሚያውቁት ሲሆን አሁን ላይ በሰለንዳ ኢቨንትስ እና ኮሚኒኬሽን እየተዘጋጀ በሚቀርበው ቅዳሜ ገበያ ሬዲዮ ፕሮግራም ላይ ተባባሪ አቅራቢ ነበረ። ሰለንዳ በጉዳዩ ዙሪያ ባወጣው መግለጫ አብዱል ሰመድ እስካሁን የት እንደሚገኝ እንደማይታወቅ ገልጾ ይህም ቤተሰቡን ከፍተኛ ጭንቀት ውስጥ እንደከተተ ጨምሮ አስታውቋል። ባለፉት ቀናት የጓደኛችንን በሕይወት መኖርና የት እንደሚገኝ ለማወቅ ቤተሰቡ በሚያደርገው ጥረት የራሳችንን ጥረት ያደረግን ሲሆን ከሚመለከታቸው የጸጥታ አካላት ግን እስካሁን የተጨበጠ መረጃ ማግኘት አልተቻለም በማለት ሰለንዳ አስታውቋል። አብዱል ሰመድ በቅርቡ ቤተሰቡን የተቀላቀለውን ሕፃን ጨምሮ የአራት ልጆች አባት ሲሆን በጋዜጠኝነት ሙያ ወደ 30 ለሚጠጉ ዓመታት ሰርቷል። በሌላ በኩል ለበርካታ ዓመታት በጋዜጠኝነት ሙያ ያገለገለው ጋዜጠኛ ዮናስ አማረ በተመሳሳይ ሐሙስ ዕለት መኖሪያ ቤቱ አቅራቢያ ቀይ ቦኔት በለበሱ የጸጥታ አካላት ታግቶ መወሰዱን የመሰረት ሚዲያ ምንጮች ጠቁመዋል። ሪፖርተር ጋዜጣ በባልደረባው እገታ ዙሪያ ባወጣው መግለጫ ጋዜጠኛ ዮናስ ላለፉት 5 ቀናት ማለትም ከነሐሴ 8 2017 ዓ.ም ጀምሮ ስራ ላይ ባለመገኘቱ በእጅ ስልኩ ላይ ቢደወልለትም ሆነ ከቤተሰቦቹ ለማጣራት ቢሞከርም ማግኘት አልተቻለም። በስራ ላይ ያለ የገባበት በመጥፋቱ የስራ ባልደረቦችም ሆኑ የሚቀርቡት ጓደኞቹ በእጅ ስልኩ ላይ ቢደውሉ ማግኘት አልተቻለም ያለው ሪፖርተር ጋዜጠኛ ዮናስ በሚኖርበት በሸገር ከተማ ኮዬ ፈጬ ኮንዶሚኒየም በመሄድ በተደረገ ማጣራት ተይዞ የተወሰደው ረቡዕ ምሽት ፊታቸው በጭንብል በሸፈኑ ሰዎች መሆኑን በአካባቢው ካሉ የጥበቃ ሰራተኞች ለማወቅ ተችሏል ብሏል። ከሁለቱ ጋዜጠኞች በተጨማሪ ሳሎን ቲዩብ የተባለ የዩቲዩብ ቻናል ባለቤት የሆነው ሐሰን ሰይድ በተመሳሳይ ሐሙስ ዕለት ተይዞ መወሰዱ ታውቋል። ጋዜጠኛ አብዱል ሰመድና ጋዜጠኛ ዮናስ ሳሎን ቲዩብ ላይ በ freelance አልፎ አልፎ እንደሚሰሩ ሚዲያችን የሰማ ሲሆን እገታው ግን ከዚህ ጋር የተገናኘ ስለመሆኑ እስካሁን አልታወቀም። በሁለቱ ጋዜጠኞች እገታ ዙሪያ በመንግስት እስካሁን የተባለ ነገር የለም። ዓለም አቀፍ የጋዜጠኞች መብት ተከራካሪ ቡድኖች በጋዜጠኞቹ መታሰር ዙሪያ መግለጫ አውጥተዋል። በሌላ በኩል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በጋዜጠኞቹ እገታ ዙሪያ ባወጣው መግለጫ በመንግስት በኩል በተደጋጋሚ ያለአግባብ ያሰርኩት ጋዜጠኛም ሆነ ዜጋ የለም የሚል ምላሽ ሲሰጥ ተመልክተናል ብሏል። የዚህ ምላሽ አሳሳቢነት አንድም መንግስት ድርጊቱን እየፈጸመ ነገር ግን እየደበቀ ከሆነ መንግስት ህገወጥ ተግባራትን ሆን ብሎ እየፈጸመ ነው የሚያስብል ሲሆን፣ በሌላ መልኩ እነዚህ ተግባራት የሚፈጸሙት ከመንግስት እውቅና ውጪ በሌሎች በተደራጁ አካላት ከሆነ መንግስት በቅጡ የሀገሪቱን ጸጥታና የዜጎችን ደህንነት እያስጠበቀ አይደለም የሚል ስጋት ዜጎች ላይ እንዲፈጠር ያደርጋል ብሏል። አክሎም እነዚህ ሁነቶች በዋነኝነት የሚያመሩት ዜጎች ጠባቂ የለንም በሚል ስጋት በገዛ እጃቸው ደህንነታቸውን ለማስከበር መሞከር ሲሆን፣ በተጨማሪም የዜጎችን የዕለት ተዕለት ሕይወት የሚፈታተኑ ህገ ወጦች እንዲበራከቱ በማድረግ የሀገሪቱን የጸጥታ ሁኔታና የዜጎችን ደህንነት ከፍተኛ አደጋ ውስጥ የሚከት አስፈሪ ሁነት ነው በማለት አቋሙን አስፍሯል። ንግድ ባንክ ያዘጋጀው አዲስ አርማ ማሻሻያ ተደርጎበት ጥቅም ላይ ሊውል ነው። ባሳለፍነው ሳምንታት በህዝብ ዘንድ በስፋት መነጋገሪያ ሆኖ የሰነበተው የኢትዮጵያ ንግድ ባንክ ለበርካታ አስርት ዓመታት ሲጠቀምበት የቆየው አርማ ወይም ሎጎ ለመቀየር 600 ሚሊዮን ብር ማውጣቱ መሰማቱ ነበረ። ሂደቱ በፌዴራል መንግስት ባለስልጣናት ጣልቃ ገብነት ለጊዜው እንዲቆም መደረጉ በሪፖርተር የተዘገበ ቢሆንም መሰረት ሚዲያ የደረሰው መረጃ እንደሚጠቁመው አርማው አንዳንድ ማሻሻያ ተደርጎበት ስራ ላይ እንዲውል ውይይት ተጀምሯል። ለጠቅላይ ሚኒስትር አብይ አህመድ ቅርብ እንደሆነ በሚነገርለት የባንኩ የ corporate communication ዳይሬክተር አቶ አልሰን የሚመራ አንድ ቡድን ተዋቅሮ በዚህ ዙሪያ ውይይት መጀመሩን ምንጮቻችን ተናግረዋል። የቀድሞ የኦቢኤን ጋዜጠኛ አቶ አልሰን የሎጎ ቅየራ ፕሮጀክቱን የመራ ሲሆን አሁን ላይ በበርካቶች ትችት የቀረበበትን የአርማ ዲዛይን ማሻሻያ እንዲመራ ተደርጓል። አሁንም የሎጎ ስራው አልተቋረጠም፣ ይልቅ ሌላ ማሻሻያ ላይ ውይይት እየተደረገ ነው ብለው አንድ ለባንኩ ቅርበት ያላቸው ምንጫችን ተናግረዋል። በዚህም መሰረት የባንኩ ፕሬዝዳንት አቶ አቤ ሳኖ፣ ምክትል ፕሬዝዳንት አቶ ደረጀ ፉፋ፣ የቢዝነስ ክፍል ምክትል ፕሬዝዳንት አቶ ቦኩ ቤኛ፣ የብድር ክፍል ምክትል ፕሬዝዳንት አቶ ሱራ ሳቀታ፣ የንብረት ክፍል ምክትል ፕሬዝዳንት አቶ ኤፍሬም መኩሪያና የ corporate communication ዳይሬክተር አቶ አልሰን ውይይት መጀመራቸው ታውቋል። ሎጎ መቀየሩ እርግጥ ነው፣ ግን አዲስ በተባለው ላይ ውይይት እየተደረገ ነው። ብዙ ህትመት ታዞ ስለነበር አሁን ድረስ እየታተመ ነው። ባንኩም ህትመቱን አላስቆመም ያሉት ሌላኛው ምንጫችን ናቸው። ባንኩ አዲሱን አርማ ለማስመረቅ 6 ሚሊዮን ብር ገደማ መድቦ የነበረ ሲሆን ፕሮግራሙ በመሰረዙ ምክንያት ለደረሰው ኪሳራ ሙሉ ገንዘቡን ለስካይላይት ሆቴል መክፈሉ ታውቋል። አቶ አልሰን 600 ሚሊዮን ብር የወጣበት አርማ ሲሰራ አስተባብረው አሁንም ይቀየር ሲባል ዋና አስተባባሪ መሆናቸው በብዙ የባንኩ ሰራተኞች ዘንድ ግርምት መፍጠሩም ተሰምቷል። ፕሬዚዳንቱ ያስገነቡት ግዙፍ ህንፃ በመንግስት ሚዲያዎች በአንድ ባለሀብት የተሰራ የሚል ስያሜ ተሰጥቶት ተመረቀ።
የቅርብ ጊዜ የሀገራችንን ታሪክ መለስ ብለን ስንቃኝ የመንግስት ባለስልጣናት፣ ወታደራዊ አዛዦችና ካድሬዎች ምንጩ የማይታወቅ ከፍተኛ ገንዘብና ንብረት አፍርተው እንደሚታዩ ፀሐይ የሞቀው ሀቅ ነው። ይህ በኢህአዴግ ስርዓት በስፋት ይታይ የነበረ ምንጩ የማይታወቅ ሀብት አብዛኞቹን ባለፎቅ፣ በውጭ አገራት የቅንጡ ቤቶች ባለቤት እንዲሁም ለዘመድ ጓደኞች ጭምር ሀብት ያስገኝ ሆኗል። አንዳንድ መረጃዎች እንደሚጠቁሙት ድርጊቱ በአሁኑ ወቅትም ተባብሶ ቀጥሏል። ለዛሬ የምናቀርብላችሁ መረጃ ወደ አፋር ክልል ይወስደናል። የክልሉ ፕሬዝዳንት አቶ አወል አርባ በግላቸው ያስገነቡት ግዙፍ የሆነ ህንፃ ተጠናቆ ለምርቃት በቅቷል። የህንፃው ትክክለኛ ባለቤት አቶ አወል ቢሆንም ስሙ ግን በሴት ልጃቸው ባለቤት የተገነባ መሆኑን መሰረት ሚዲያ ከ3 ወር በፊት መረጃ አጋርቶ ነበረ። ይህ አስደማሚ በሆነ መልኩ በአጭር ጊዜ ማለትም አንድ ዓመት ተኩል ገደማ ብቻ የፈጀና አፋር ያንጉዲ ላግዠሪ ሆቴል የሚል ስያሜ የተሰጠው ሆቴል የጅቡቲ አዲስ አበባ አስፋልት መንገድ ላይ የሚገኝ ሲሆን ተመርቆ ስራ ጀምሯል። ይሁንና እንደ ኢትዮጵያ ዜና አገልግሎት ያሉ የመንግስት ሚዲያዎች በሰመራ ከተማ በአንድ ባለ ሀብት የተገነባ ዘመናዊ ሆቴል በአፋር ክልል ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት ተመርቋል በማለት ዘገባ ሰርተዋል። በምረቃው ስነ ስርዓት ላይ የተገኙት የሆቴሉ ትክክለኛ ባለቤትና የክልሉ ርዕሰ መስተዳድር አቶ አወል አርባ እንደተናገሩት በክልሉ የቱሪዝም ዘርፍን ጨምሮ የተለያዩ የኢንቨስትመንት አማራጮች ይገኛሉ። የክልሉ የኢንቨስትመንት አማራጮች ላይ መሰማራት ለሚፈልጉ ባለሀብቶች ክልሉ የማበረታቻ ድጋፍ እንደሚያደርግ አስታውቋል። የተመረቀው ደረጃውን የጠበቀ ሆቴል ለሰመራ ከተማ ድምቀትና ወደ ክልሉ ጎራ ለሚሉ ቱሪስቶች አማራጭ ሆኖ በማገልገል ምቹ ሁኔታ እንደሚፈጥር ጠቅሰዋል። የሆቴሉ ባለቤት በመባል ስማቸው የተጠቀሰው አቶ ሰይድ ኢስማኤል ሆቴሉ ለ350 ሰራተኞች የስራ ዕድል የሚፈጥር መሆኑን አስታውቀዋል። እጅግ ግዙፍ ህንፃ ነው፣ ግንባታውም የተጠናቀቀው በፍጥነት ነው ብለው ለመሰረት ሚዲያ የተናገሩ አንድ በግንባታ ስራ ላይ የተሰማሩ የከተማው ነዋሪ ናቸው። ሚዲያችን የደረሰው ተጨማሪ መረጃ እንደሚጠቁመው አቶ አወል ይህ ህንፃ ብቻ ሳይሆን ሰመራ ከተማ ላይ በርካታ ቅንጡ ቪላ ቤቶችን በራሳቸውና በልጆቻቸው ስም በመገንባት ለ guest house ነት አገልግሎት እያዋሉ ይገኛሉ። የሆቴሉም ሆነ የ guest house ኦቹ መገንባት ለከተማው መልካም ነው። ግን ገንዘቡ ከየት እየመጣ ነው? አሁን ላይ በአጠቃላይ ክልሉ ያለበት ሁኔታ ተቆጣጣሪ ወይም ሃይ ባይ የሌለበት ይመስላል ያሉን አንድ የክልሉ የመንግስት ሰራተኛ የተደራጁ የዘራፊ ቡድኖች በስፋት ይንቀሳቀሳሉ ብለዋል። ትንሽ ትንፍስ ካልክ እስር ቤት ነው የሚጠብቅህ ያሉት አንድ የሰመራ ዩኒቨርሲቲ መምህር በክልሉ የፍርሃት ድባብ ስላለ ማንም ምንም ለመናገር እንደማይፈልግ ገልጸዋል። ሚዲያችን በመጪዎቹ ሳምንታት እንደ ኬንያ፣ ሲሸልስ፣ አሜሪካ፣ ደቡብ አፍሪካ፣ ስፔንና ጣሊያን ባሉ ሀገራት ንብረት እያከማቹ ያሉ ግለሰቦችን በማስረጃ አስደግፎ ያቀርባል። በተመደቡበት ሀገር በስራ ላይ እያሉ የተደባደቡት የኢትዮጵያ ባለሙሉ ስልጣን አምባሳደርና ምክትላቸው ከስራ ታገዱ። እንደ ቱርክ፣ ታይዋን፣ ሶማሊያ ባሉ ሀገራት ፖለቲከኞች ፓርላማ ውስጥ ሲደባደቡና ሲጓተቱ ማየት የተለመደ ነው። በሀገራችን ግን ድብድብ ቀርቶ ጠንከር ያለ የሀሳብ ፍጭት እንኳን በፓርላማው ሲሰነዘር አይታይም። ይሁንና መሰረት ሚዲያ ከዲፕሎማቲክ ምንጮች የደረሰው መረጃ እንደሚጠቁመው በደቡብ ሱዳን የኢትዮጵያ ባለሙሉ ስልጣን አምባሳደር የሆኑት ነቢል ማህዲና ምክትል አምባሳደር አባቢ ደምሴ በቅርቡ ጁባ ውስጥ በስራ ላይ እያሉ ቡጢ ተሰነዛዝረው ነበር። ሁለቱ ዲፕሎማቶች የዛሬ 2 ወር ተኩል ገደማ ጠንከር ያለ ድብድብ ማድረጋቸውን የጠቀሱት እነዚህ ምንጮች ማን እንደተጎዳ ግልጽ ባይሆንም በርካታ ደም መፍሰሱን ጠቁመዋል። ይህን ተከትሎ መረጃው የደረሰው የውጭ ጉዳይ ሚኒስትር ሁለቱን ዲፕሎማቶች ወደ አገር ቤት በመጥራት ከስራቸው አግዷቸዋል። ሁለቱ ግለሰቦች ከዚህ በኋላ ወደ ዲፕሎማትነት ይመለሳሉ ወይስ አይመለሱም የሚለው ግልጽ እንዳልሆነና ወደ ስራ ገበታቸው እስካሁን እንዳልተመለሱ ጠቁመዋል። በመስሪያ ቤቱ ውስጥ የሚከናወኑ ህገወጥ ድርጊቶች ዙሪያ ሚዲያችን በቅርቡ የምርመራ ዘገባ ያቀረበበት የኢትዮጵያ ኢንፎርሜሽን ቴክኖሎጂ ፓርክ ወይም IT ፓርክ ዋና ስራ አስፈጻሚ በቁጥጥር ስር መዋላቸው ታውቋል። ሚዲያችን በሰራው ዘገባ IT ፓርክ ተብሎ በሚጠራው ማዕከል ውስጥ በዶላር እየከፈሉ የተከራዩ በርካታ ተቋማት እንዳሉ ጠቅሶ ይህ ገቢ ግን ወዴት እየገባ እንደሆነ እንደማይታወቅ መረጃ አቅርቦ ነበረ። ከዚህም በተጨማሪ በኢትዮጵያ አነጋጋሪ የሆነ እንቅስቃሴ እያደረጉ ካሉት የ crypto mining ኩባንያዎች ጋር በተያያዘ ተቋሙ ምርመራ ሲደረግበት እንደቆየ ታውቋል። የተቋሙ ዋና ስራ አስፈጻሚ አቶ ሄኖክ አህመድ ሰሞኑን በሩሲያ የነበረ አንድ ስብሰባ ላይ ተካፍለው ከተመለሱ በኋላ ወደ ቢሮአቸው በሚገቡበት ወቅት በፌዴራል ፖሊስ አባላት በቁጥጥር ስር መዋላቸውን የሚዲያችን ምንጮች ጠቁመዋል። ከአቶ ሄኖክ በተጨማሪ የ IT ፓርክ ዋና ስራ አስኪያጅና ጸሐፊያቸው አብረው በቁጥጥር ስር መዋላቸው ታውቋል። በፓርኩ ውስጥ በርካታ ድርጅቶች ቁልፍ ተሰብሮ ተገብቶ ቢሮ እንደተከፈተና ከእነዚህም ውስጥ በርካታ የቻይናና የሌሎች ሀገራት ድርጅቶች እንደሚገኙበት ጠቁመን ነበር። ከሁሉም በላይ ደግሞ በውጭ ምንዛሪ የሚገኝ ገቢ ወደ መንግስት ካዝና ገቢ እንደማይሆን ታውቋል። በሳይንስና ቴክኖሎጂ ሚኒስቴር ስር የሚገኘው IT ፓርክ Future Technology Expo 2025 የተባለ ፕሮግራም ለማዘጋጀት እየተዘጋጀ እንደሚገኝ አቶ ሄኖክ ባለፈው ሳምንት ለሚዲያዎች ተናግረው ነበረ። የ IT ፓርኩ ስኬትን በተመለከተም ዋና ስራ አስፈጻሚው በወቅቱ ሲናገሩ በአሁኑ ወቅት በፓርኩ ውስጥ ከ50 በላይ የአገር ውስጥና የውጭ ኩባንያዎች ተሰማርተው የሚገኙ ሲሆን ከ2000 በላይ ለሚሆኑ ዜጎችም ቋሚና ጊዜያዊ የስራ ዕድል መፍጠር ተችሏል ሲሉ አስታውቀው ነበር። ዳኛው ከቤተሰቡ መሃል በኃይል ተጎትቶ እንዲወጣ ከተደረገ በኋላ መረሸኑ ታወቀ። በአማራ ክልል እየተካሄደ ባለው ግጭት መሃል መሳሪያ አንግበው የማይንቀሳቀሱ እንደ መምህራን፣ የጤና ባለሙያዎች፣ የግብር ሰብሳቢ ቢሮዎች እንዲሁም አሁን አሁን እንደ ዳኞች ያሉ ሲቪሎች ኢላማ እየተደረጉ እንደሆነ ተደጋግሞ ይሰማል። ነሐሴ 11 ቀን 2018 ዓ.ም በአማራ ክልል በሚገኘው የምዕራብ ጎንደር ዞን ቋራ ወረዳ የተሰማው መረጃ ይህን የሚያጠናክር ነው። በስፍራው የሚገኙ አንድ የዓይን እማኝና ሌላ የከተማው ነዋሪ የሰጡት መረጃ እንደሚጠቁመው የዓለም ብርሃን በርሄ የተባለ የወረዳው ዳኛ በአካባቢው በሚንቀሳቀሱ ታጣቂዎች ተገድሏል። ያለን መረጃ በትላንትናው ዕለት በቋራ ወረዳ የሚንቀሳቀሱ የፋኖ ታጣቂዎች ድርጊቱን እንደፈጸሙት ነው። እጅግ አሳዛኝና የወረዳውን ነዋሪ ሁሉ እስካሁን የረበሸ ተግባር ነው በማለት የአካባቢው ነዋሪ ተናግረዋል። ድርጊቱ ሲፈጸም የተመለከቱ የዓይን እማኝ ደግሞ ትላንት ታጣቂዎቹ ወደ ከተማው በብዛት ገብተው ነበር። እስከማውቀው ድረስ ከፖለቲካ ነፃ የሆነና በሁሉም ዘንድ ምስጉን የሆነውን ዳኛ በተቀመጠበት ቤቱ ከሚስቱና ከሕፃን ልጁ ነጥቀው በግፍ ረሽነውታል በማለት ለሚዲያችን ተናግረዋል። ድርጊቱን በተመለከተ በክልሉ ያሉ ዳኞችና አቃቢያን ሕግ ድምፃቸውን በሚያሰሙበት ገጽ ላይ የግድያውን መፈጸም አረጋግጠው እንዲጣራ ጠይቀዋል። በአማራ ክልል ምዕራብ ጎንደር ዞን ቋራ ወረዳ የወረዳ ዳኛ ሆኖ ሕዝብን ሲያገለግል የነበረው ዳኛ የዓለም ብርሃን በርሄ የሞተ ስለመሆኑ ከስራ ባልደረቦቹ እየተገለጸልን ስለሆነ የአሟሟቱን ሁኔታ የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ጉዳዩን ትኩረት ሰጥቶ መጠየቅ ያለበት ወገን ካለ ለሕግ እንዲያቀርብ እንጠይቃለን በማለት መግለጫ አውጥተዋል። በጣም አሳሳቢው ይህ ጉዳይ ሌሎች ዳኞችም ላይ ያንዣበበ መሆኑ ነው። ስለዚህ በተናጠል አንድ ሁለት እያልን ከማለቃችን በፊት ከጠቅላይ ፍርድ ቤቱ ሁነኛ ዋስትና እንፈልጋለን፣ ምክንያቱም በሕይወት የመኖር መብት ለድርድር አይቀርብም በማለት አንድ የክልሉ ዳኛ አስተያየት ሰጥተዋል። የምዕራብ ጎንደር ዞን ከፍተኛ ፍርድ ቤት በበኩሉ የሐዘን መግለጫ አውጥቶ ግድያ የተፈጸመበት አቶ የዓለም ብርሃን የቋራ ወረዳ ፍርድ ቤት የፍትሐብሔር ዳኝነት አገልግሎት አሰጣጥ ሂደት አስተባባሪና ዳኛ እንደነበር ገልጿል። ዳኛው በትላንትናው ዕለት ከመኖሪያ ቤቱ በታጠቁ ኃይሎች ተወስዶ ተገድሏል በማለት ፍርድ ቤቱ አስታውቋል። ዳኛ የዓለም ብርሃን በርሄ ከጎንደር ዩኒቨርሲቲ በሕግ የመጀመሪያ ዲግሪ ተመርቆ ከ2010 ጀምሮ በምዕራብ ጎንደር ዞን ከፍተኛ ፍርድ ቤት ስር በሚገኙ በቴዎድሮስ ምድብ ችሎትና በቋራ ወረዳ ፍርድ ቤት በዳኝነት፣ በሰብሳቢ ዳኝነትና በሂደት አስተባባሪነት ሲያገለግል ቆይቷል። ትላንት በ34 ዓመቱ ሕይወቱ ያለፈው ዳኛ የቀብር ስነ ስርዓቱ ነሐሴ 12 ቀን 2017 ዓ.ም ወዳጅ ዘመዶቹና የሥራ ባልደረቦቹ በተገኙበት ቋራ ወረዳ ገለጉ ከተማ ቅዱስ ገብርኤል ቤተ ክርስቲያን ተፈጽሟል። ሟች ባለትዳርና የአንድ ልጅ አባት እንደነበር ታውቋል። የተወደዳችሁ የመሰረት ሚዲያ ቤተሰቦች ለዛሬ የተዘጋጁት መረጃዎች እነዚህ ነበሩ። በየዕለቱ Substack ላይ የሚለቀቁ መረጃዎችን በፍጥነትና በቅድሚያ ለማግኘት የ premium አባል እንድትሆኑ እንጋብዛለን። መረጃዎቹን ያቀረብኩላችሁ ሳሙኤል አሰፋ፣ የምስልና ድምፅ አርትዖት ስራዎችን በማቀናበር ኢዩኤል ስቡህ አብረናችሁ ቆይተናል። በሚቀጥለው መረጃ እስከምንገናኝ ሰላም።